ወዳጆቼ፣ በዛሬው ፕሮግራማችን ታዋቂውን ፈረንሳዊ ጦረኛ እናስተዋውቃችኋለን። አጭሩ ትረካችን በተለይ ታሪክን እየወደዱ ለማንበብ ጊዜ የሌላቸው ይጠቅማል ብለን እናምናለን። ናፖሊዮን ቦናፓርቴ። ናፖሊዮን የተወለደው የጣሊያን ዝርያ ካላቸውና በ16ኛው ክፍለ ዘመን ኮርሲካ ወደ ተባለች ደሴት ከመጡ ወላጆቹ እንደ አውሮፓ አቆጣጠር በ August 15 1769 ከቤተሰብ ሲወራረስ በቆየው ካዛ ቦናፓርቴ በመባል በሚታወቀው የቤተሰቡ ይዞታ ነው። ቤቱም ከ1682 ጀምሮ በቤተሰቦቹ የተያዘ ነው። በዚያም ወቅት ኮርሲካ የተባለችው በሜዲትራኒያን ባህር በምዕራብ ጣሊያን ወሽመጥና በሰሜን ካለው የጣሊያን ሳርዲና አጠገብ የምትገኝ ደሴት ስትሆን የፈረንሳይ መንግስት ወደ ግዛቱ በጠቀለላት ወቅት ነበር ናፖሊዮን የተወለደው። በዚህም ምክንያት ናፖሊዮን ፈረንሳዊ እንደሆነ ቢታወቅም ወላጆቹ ከፈረንሳይ ጋር ለሚዋጉት ለኮርሲካ ወግነው የፈረንሳይን ጦር የወጉና አባቱን በፈረንሳይ ፍርድ ቤት በዚሁ ምክንያት ለሙግት ይቀርቡ ነበር። በናፖሊዮን ሕይወት ከፍተኛ ተጽዕኖ ፈጣሪ እናቱ ስትሆን እሱም አዘውትሮ የልጅ ዕጣ ፋንታ ሁል ጊዜ የእናቶች የስራ ውጤት ነው በማለት ይናገር ነበር። በቤተሰቡ ታዋቂነትና ዝና ምክንያት የዘመናዊ ትምህርት ለመማር ከሌሎች የተሻለ እድል ነበረው። በ9 ዓመቱ የመንፈሳዊ ትምህርት ቤት ከዚያም በውትድርና ተቋም ተምሯል። በወጣትነቱ ቀንደኛ የኮርሲካ ብሔርተኛና ፈረንሳይን በመቃወም ለነጻነት የሚደረገውን ትግል የሚደግፍ ነበር። ናፖሊዮን የኮርሲካን ቋንቋ አፍ የፈታበትና መናገርና መጻፍ የሚችል ሲሆን የጣሊያንኛም የሀገሩ ብሔራዊ ቋንቋ ነው። ፈረንሳይኛ በ10 ዓመቱ በትምህርት ቤት መማር የጀመረ ቢሆንም አቀላጥፎ ይናገር ነበር። ነገር ግን በክፍሉ ተማሪዎች ቁመናው አጭር በመሆኑ በአነጋገሩና በመጣበት አካባቢ ምክንያት ያላግጡበት ነበር። በዚህም የተነሳ የተቆጠበና ደስተኛ ካለመሆኑም የበታችነት ስሜት ያጠቃው ነበር። ጊዜውንም በማንበብ ያሳልፋል። በነገራችን ላይ በሀገራችን የቀዳማዊ ኃይለ ሥላሴ አድናቂዎች በብልጠት፣ በቁመታቸው በሕዝብ እንዲነግሱ መጠየቃቸውን ከናፖሊዮን ጋር ያመሳስላቸዋል። ትምህርት ቤት በነበረ ጊዜ የማይረሳው አንድ ታሪኩ junior ተማሪዎች ከ senior ተማሪዎች በነበራቸው የስፖርት ግጥሚያ ከ junior ኦች ጋር በመሆን እንዲያሸንፉ በማድረጉ የመሪነት ችሎታውን አሳይቷል። ትምህርቱንም ሲያጠናቅቅ በምክትል መቶ አለቃ ማዕረግ ተመርቋል። ከዚያም በ1789 በ20 ዓመቱ ፈረንሳይን በውትድርና ያገለገለ እንዲሁም በፈረንሳይ አብዮት ወቅት የነበረውን የጃኮቢያን የፖለቲካ ክለብ ደጋፊ በመሆን በኮርሲካ አካባቢ እንዲስፋፋ ይጥር ነበር። በውትድርና አገልግሎቱም በጣም ፈጣን እድገት ያሳየ ሲሆን ይህም አብዮተኞቹ ከንጉሱ ታማኝ ወታደሮች ጋር በፓሪስ ጎዳናዎች ጋር በተደረገው ውጊያ ከአብዮተኞቹ ጎን በመሆን ባሳየው ብቃት ነው። በ1796 የፈረንሳይ መንግስት በኦስትሪያ እና በጣሊያን ደጋፊዎቿ ላይ ጦርነት በማወጁና በዚያም ተሳትፎ ባገኘው ድል ብሔራዊ ጀግና ሆነ። የናፖሊዮን የጦር ሜዳ ውሎና ንግስናው የተለያዩ ስራዎችን በሚቀጥለው ክፍል የምናቀርብ ይሆናል።